በፍቅረኛዋ ሰባት ቦታ ተወጋግታ በአሳዛኝ ሁኔታ ተገደለች ቢባል ማን ያምናል? በፍቅረኛሞች መካከል እየገባችው
ጠንካራ ሰዎች ብዙ ጊዜ ይፈተናሉ። ብዙ መከራዎችና ፈተናዎች ይደርስባቸዋል። ነገር ግን አሸናፊ ይሆናሉ። ሰላም ጤና ይስጥልን የገኒ ዩቲዩብ ቤተሰቦች፣ በያላችሁበት የምድር ዳርቻ ሰላማችሁ ብዝት ትርፍርፍ ይበልኝ። እንዴት አላችሁ? አለን ፈጣሪ ይመስገን። ለቻናሌ አዲስ የሆናችሁ ቻናልን subscribe ማድረግ ቤተሰብ ሁሉ፣ ነባሮች ደግሞ like፣ share ያደረጋችሁ ስለምታበረታቱኝ ምስጋና እጅግ ከልብ ነው። ዛሬ እንግዲህ መግቢያ ላይ እንዳያችሁት ፍቅር በጣም የእውነት ጀግና ጠንካራ ልጅ ነች። ትናንትና ግን ወድቃለች ሳይታሰብ ማለት ነው። አሁን ያለችበት ሁኔታም ትንሽ ያው ሆስፒታል ነው ያለችው። ግን የእውነት በጣም ነው የምታሳዝነው። ምክንያቱም አንዳንዶቻችን የምንሰጣት comment ሰውን የሆነ stress እንዲሆን እናደርገዋለን፣ እንዲጨነቅ እናደርገዋለን፣ በጭንቀት እንዲሞላ እናደርገዋለን። እና ብዙ ጊዜ commentator ኦች ተው ብንባልም ልንሰማ አልቻልንም ማለት ነው። በእርግጥ ቀይ መስመር የሚባል ነገርም አለ። እሱ ምንድን ነው? በሃይማኖት ዙሪያ ቀይ መስመር የሚባል አለ። ነገር ግን ይቺ ልጅ ነፍሷን የያዘቻት እሷ ራሷ ነች። ማንኛውም ሰው ደግሞ የፈለገውን ማምለክ መብቱ ነው። ተገዶ የሚቀመጥ ሰው የለም። በሃይማኖት ዙሪያ ሰውን አስገድጄ ይሄንን አምልክለዋለሁ ማለት አይቻልም። ልቦና የፈቀደውን የገባውን ያመልካል፣ የገባውን ይከተላል እንጂ እኛ በምንፈልገው ወይም ደግሞ commentator ኦች በሚፈልጉት ልክ እራመዳለሁ ብሎ የሚያስብ ማንም የለም። ምክንያቱም ሃይማኖት የግል ነው፣ ሀገር የጋራ ነው። ማንኛውም ሰው የፈለገውን ማምለክ መብቱ ነው። በእርግጥ አሁን ላይ ያለችበት ስህተት ነው ወይ አንዱን መምረጥ ያስፈልጋል። እሱ ምንድነው? ወይም በቃ ምን እንዲህ ነው ተብሎ የማይነገር ነው። ግን ልጅቱ ጭንቀት ውስጥ ነች፣ በጣም ጭንቀት ውስጥ ነች። እዚህ ጋር የምትወደው ሰው አለ፣ እዛ ጋር ደግሞ ሃይማኖቷ አለ፣ እዚህ ጋር ደግሞ commentator ኦች አሉ። በእርግጥ ሃይማኖትና የፍቅር ህይወት አንድ አይደሉም። ምክንያቱም ሃይማኖት ከምንም ነገር በላይ ነው ዋጋ የሚከፈልለት፣ ከፍቅርም ከምንም ከምንም። ሃይማኖት ማለት ቀይ መስመር ነው ለእኛ፣ በእኛ በኦርቶዶክስ በማንኛው ቤተ እምነት ይመስለኛል። በእኛ ግን ቀይ መስመር ነው፣ ማንም ከምንም አይወዳደርም። እንዲህ ነው ተብሎ ሃይማኖት የሚወዳደር ነገር የለም። ነገር ግን በጭንቀት ሳይሆን የገባውን የተከፈለለትን ዋጋ ያወቀ ሰው የሚያመልከውን ያውቃል፣ የሚያመልከውን ያውቃል፣ የሚጓዝበትን መንገድ ያውቃል። ሰው በመራው ሰው በጎትተው አይደለም የሚራመደው። እች ልጅ እንግዲህ እርግጠኛ ነኝ በጭንቀት ምክንያት ነው። በአፍንጫዋ ደም ይፈሳል፣ እያጥለወለዋት ነበረ፣ መቆም ራሷ አቅቷት ነበረ። አንዳንድ ጊዜ በጣም ጭንቀት ሲበዛ እንደዚህ አይነት ነገር ይፈጠራል። ደም ይፈላል ይባላል። ደም በጣም በምትጨነቁ በምትበሳጩ ሰዓት ደማችሁ ይፈላል። በዛን ሰዓት ምንድን ነው ነስር ነው የሚመጣው። ነስር ሲመጣ ደግሞ ያው ጭንቀትም አለ። ብዙ ነገሮች ሲደራረቡ በጣም አስቸጋሪ ነው የሚሆን። እሷ እሱን surprise ልታደርግ ደስተኛ ሁና ፉአድን ማለት ነው surprise ልታደርግ በራሱ ሃይማኖት በሚወደው ነገር surprise ልታደርገው እንደዛ ጉጉት ብላ መጨረሻ ላይ ግን እንደዛ ስትሆን ሳያት ማርያም በጣም ነው ያሳዘነችኝ። እኔ በበኩሌ ያው እንደ ግሌ ማለት ነው በጣም ጀግና እንደሆነች ጠንካራ እንደሆነች ያየሁባት ጠንካራ ልጅ ነች። ባለፈው ህይወቷ እንኳን ከአብርሽ ጋር በነበረው ህይወት እንደዛ እንኳን ቢያደርጋትም እሷ ግን ሳትወድቅ ጠንካራ ሁና ቁማ ጀግና ሁና እንትን ለማለት በቃ ማለት ለመራመድ እንደገና ድጋሚ ተነስቶ እንደዚህ ጠንካራ ሆኖ ለመቆም መብቃት ማለት በአንድ ሴት እንትን ጥንካሬ ነው። አብዛኛው ሴቶች እኔንም ጭምር ማለት ነው የሆነ አፍቅረን ስንከዳ ለብዙ ጊዜ ተልፈስፍሰን ከዛ በስንት መከራ ነው እንደገና ተነስተን ድጋሚ ቆመን ለመራመድ የምንበቃው ማለት ነው። እሷ ግን በጣም ጠንካራ ስለሆነች፣ ጎበዝ ስለሆነች፣ ወደፊት አላማ ህልም ያላት ሴት ስለሆነች ጉዞዋን ጀምራለች። እኛም ደግሞ አሁን የምታመልከውን ታውቃለች። ያደገችበት ቤተሰብ አለ፣ የራሷ ቤተሰብ ይሄ ትክክል አይደለም፣ ይሄ እንደዚህ ነው ብሎ የሚመክራት ቤተሰብ አላት። አንዳንድ commentator ኦች ያልተገባ comment አትስጡ። እኛ ነን አማኞች፣ እኛ ነን ሃይማኖተኞች። በ comment እኮ ሃይማኖተኛ መሆን እኮ ይቻላል። ማንኛውም ሰው እኮ comment ላይ ሃይማኖተኛ ነኝ፣ ግብሩ ግን ሌላ ነው። እናንተ የማትተገብሩትን ነገር ሰውን ተግብር ብላችሁ ሰው ላይ የምትጭኑትን ነገር አቁሙ። ያ ሰው የፈለገውን ማምለክ የፈለገውን መንገድ መከተል መብቱ ነው፣ መብቱ ነው። ማንም አስገድዶት አይደለም። በቃ የፍቅር አምላክ ፍቅርን ሰጥቶ ነው እንጂ ወደ እሱ የሳበን አስገድዶን ወይም ደግሞ ደብድቦን ወይም ደግሞ ሰድቦን ወይም ደግሞ ብዙ መከራዎችን አድርሶብን አይደለም። በፍቅር ነው እኛን የሳበን። ስለዚህ ፍቅሩ አስገድዷት በሱ ፍቅር አብሬ ከሃይማኖቴ ጋር እቀጥላለሁ ካለች የራሷ ምርጫ ነው። እናንተ ምንም ሰውን የሚያጨናንቅ፣ ሰውን አይምሮ የሚጎዳ ነገር፣ ቤተሰብን የሚነካ ነገር፣ ቤተሰብን አልፋችሁ ተርፋችሁ ቤተሰብ ትነካላችሁ። ለምን? ቤተሰብ ምን አደረገ? ቤተሰብ ይወልዳል፣ ያሳድጋል። ለአቅመ አዳም ለአቅመ ሔዋን ስትደርስ ራሷን ስትችል ትወጣለች። በዛን ሰዓት ታዲያ ቤተሰብ ምንድን ነው የሚያደርገው? እናንተ ለምንድን ነው ቤተሰብ ላይ ዘላችሁ የምትንጠለጠሉት? እና ይሄን ነገር ከግምት ውስጥ አስገቡት። ፍቅርዬ እግዚአብሔር አምላክ ይማርሽ። በዚሁ አጋጣሚ እግዚአብሔር ይማርሽ። በጣም እኔ ከልቤ ከልቤ በጥንካሬሽ በቃ ማደንቅሽ ሴት ነሽ። ጠንካራ ሴቶች እጅግ በጣም ያስደስቱኛል። የሰው ልጅ ከወደቀበት ሲነሳ በጣም እኮራለሁኝ። ልፍስፍስ ሴት አልወድም በህይወቴ ማለት ነው። እና እግዚአብሔር አምላክ ምሕረቱን ይላክልሽ። እንግዲህ እህታችን ደግሞ እቺ እህታችን በፍቅረኛዋ ሰባት ቦታ ተወጋግታ ነው የተገደለችው ነው የሚባለው። ማንሰማው ነገር የለም። አሁን ላይ የፍቅር ህይወትም ይኑረኝ የትዳር አጋርም ይኑረኝ ብለው ስናስብ እጅግ በጣም ዙሪያውን ፍርሃት ነው የሚከበን። ነገ እኔስ እንደዚህ ብሆንስ፣ ብቻዬን ብኖርስ ብላችሁ የምትመኙበት ጊዜ ላይ ደርሰናል። ማፍቀር ማለት ግድያ፣ በቃ የተለያየ ነገር የሚያስፈጽም ከሆነ ምን ይሰራል? ምን ይሰራል? ቢቀርስ? የነጻነትን ህይወት ቢኖርስ? እንዴ ሰው ፍቅር በጥላቻ የማይሆን ነገር ነው እና እኔ እንጃ አላቅም። ሁላችንም ራሳችን ብንመለከት ጥሩ ነው። የማይሆን ነገር ከሆነ እኮ መለያየት ይቻላል። የማይሳካ የማይሆንልን ነገር ከሆነ መለያየት እንችላለን እንጂ እንደዚህ ሰውን በየጊዜው ግድያ፣ በየጊዜው እገሊት በፍቅረኛዋ ምክንያት ሞተች፣ እንደዚህ ተገደለች፣ እንደዚህ ተደፈረች፣ እንደዚህ ሆነች። ይሄ የሴቶች ጥቃት መቼ ነው የሚቆመው? ቆይ የዚህን ያክል ሴት ልጅ ምን አድርጋለች? ሴት ልጅ እናት ነች፣ ሴት ልጅ ሚስት ነች፣ ሴት ልጅ እህት ነች ትላላችሁ ወንዶች። መጨረሻ ላይ ግን እናንተ ናችሁ የምትገሉ። እኔ እኮ ምንም አልገባኝም። ሰው እኮ የማይጣጣም ከሆነ፣ ደስተኛ ካልሆነ መለያየት ሲችል መገዳደሉ ምን አመጣው? የእውነት ራሳችን ልንፈትሽ ይገባል። አንዳንድ ጊዜ ከሰይጣናዊ ባህሪ ተላብሰን ማለት ነው የሌሎቹን ህይወት ምስቅልቅል አድርገን የእኛም ህይወታችን ከዛ በኋላ እኮ የእኛም ህይወት የገዳዩ ህይወት እኮ ደስተኛ ህይወት ይኖራል ማለት ይሄ ዘበት ነው። ህሊና የሚባለው እስር እንኳን ቢፈታው ህሊና የሚባለው ጥያቄ አለ። ያችን ሴት ገሎ ምን አይነት የሰላም ህይወት እንደሚኖር እኔ አላውቅም። እኔ ምን አይነት የሰላም ህይወት እንደምትኖሩ እኔ አላውቅም። ወንዶቹ እንዴ በጊዜው በሰዓቱ እኮ ትሄዳለች ወደዛው። ሞት እኮ ማንም አይቀርለትም፣ ይኬዳል። ግን በእናንተ እጅ መጥፋት ማለት በምድራዊም ህይወት ስትኖሩ የሰቀቀን ህይወት፣ በሰማያዊውም ደግሞ ስትኖሩ እንግዲህ እንዴት እንደሆነ ቅጣቱን እሱ ነው ፈጣሪ ነው የሚያውቀው። ግን እባካችሁ አትግደሉን፣ አትግደሉን። ሰው ካልተጣጣመ መለያየት ይቻላል። አብሮ መኖር እንደዚህ የዚህን ያክል የሚከብድ ከሆነ በቃ አንቺም የራስሽን life ኑሪ፣ እኔም የራሴን life እኖራለሁ። ምክንያቱም አልተጣጣምንም፣ አልሆነልንም፣ አልተሳካልንም። እኔ እንደምፈልጋት አይነት ሴት አይደለሽም። ብዙ ስህተቶች ካለባት ስህተቶች እያየሁብሽ ነው። ስለዚህ ይበቃናል። የተሻለ ሰው እኮ ታገኛለህ እንጂ እሷን በመግደል አይደለም አንተ የተሻለ ህይወት ወይም ደግሞ የተሻለ ኑሮ የምትኖረው። እንዴ ቤተሰብ አላት እዛ ጋር፣ ነገ ቤተሰቧ ተስፋ አድርገዋት ደርሳልናለች ልጃችን ብለው ተስፋ አድርገው የሚኖሩ ቤተሰብ አላት። ቤተሰቦቿን ልጅ አሳጥተህ አንተ ደግሞ እንዴት ብለህ ልትኖር ነው? ኧረ ፈጣሪ እኔ እንጃ ምን እንደምል አላውቅም። ብቻ ከቃል በላይ እየሆነብኝ ነው። አሁን የኢትዮጵያ ወንዶች ነገር አለማችሁ ማለት ነው እንድትጣሉ የኢትዮጵያ ወንድ አውሬ ነው ብለን በመቶ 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 ፈርመን እንድናጸድቀው እየሆናችሁ ነው ያላችሁት። ከሰውነት ጎደላችሁ፣ ትደፍራላችሁ፣ ትገላላችሁ፣ ሚስት ታሰቃያላችሁ። እንዴ ምን አይነት ነው? እሺ በስመ አብ ወወልድ ወመንፈስ ቅዱስ። እኔ አላውቅም ብቻ እኔ እንጃ። እኔ እንደዚህ አይነት ህይወት እኔ ኢትዮጵያ ውስጥ እንደዚህ አይነት እኔ አላቅም። ምን አይነት መርዝ እንደተሰራጨብን አላቅም። መተዛዘን፣ መራራት እኛ ጋር ነጥቆ የወሰደብንን ነገር እኔ እንጃ። እኔ የማውቀው ጉዳይ የለኝም። ማን ወሰደብን እንዴ? ሰዎቹ ተለያይተው እንኳን በፍቅር ልጅ ካላቸው እንኳን እስኪ ከነገነት ንጋቱ ተማሩ። ይኸው እነገነት ንጋቱ ምን እያደረጉ ነው? እግዚአብሔር ይመስገን ልጆቻቸውን በፍቅር እያሳደጉ ነው። ከእነሱ ተማሩ እስኪ። በስመ አብ ወወልድ ወመንፈስ ቅዱስ። ኧረ እግዚአብሔር ሰላሙን ያምጣልን።